እሺ።
አመሰግናለሁኝ።
ሰላም አለይኩም ሁሱ፣ አንዴ እባክህ።
ዳግም mute ህን አንሳ።
እባካችሁ ዱዓ አድርጉልኝ፣ ለልጄ ዱዓ እንድታደርጉልኝ ብዬ ነው። እዚህ ያላችሁ ሙስሊም ሙስሊማት ጭንቅ ላይ ነው ያለ ነው ቤተሰብ እና ዱዓ አድርጉልን ኢንሻአላህ። አላህ ይቀበለን።
አላህ
ሰላም አለይኩም፣ ጀዛከላሁ ኸይር።
መርሐባ ወያኩም። እሺ ዳግም mute ህን አንሳ። Mute ህን አንሳ። Hello።
ሰላም አለይኩም ወረህመቱላሂ ወበረካቱ።
ዳግም mute ህን አንሳ።
ሰላም አለይኩም።
Mute ህን አንሳ። ገብተህ ተቀምጠህ mute አደረግ። Comment ላይ በተደጋጋሚ ትቀደመን በአሁንም ስትጽፍ ነበር። ትልቅ ሰዎች ናቸው አይደለ? Comment ላይ የምትሳደቡትን ነገር ግቡና እዚህ ተናገሩ። ወንድ ልጆች ናቸው። መረጃ ሳትይዙ አታውቁ። እሺ፣ ሁለተኛ አትጻፍ፣ የምታፍርበትን ነገር ገብተህ ማለት ነው። እሺ ውረድ። መናገር የምትችል ከሆነ ክፈትና comment ላይ የጻፍከውን አሳይ በማስረጃ ታሳያለህ። ገብቶ mute አደረገ ቁጭ ብሎ። ወይ እውነት ነገር አይሰጧችሁ ወይ ከመጣችሁ እንደዚህ ጽፋችሁ ሳስገባችሁና ተናገሩ ስሏችሁ ጊዜ ያንን ልታወጣ ትችሉ። ከዚህ የምትረዱት ውሸታም ዲያቆናቶች እንዳሏቸው ነው። 24 ሰዓት ከፍተው አላህና መልክተኛ ሲሰድቡላችሁ ይላሉ። እናንተ እዚህ መታችሁ ትጽፋላችሁ። ቶሎ ብዬ እኔ mute አድርግና ሰድባቸውን አስገባቸዋለሁ። የሚገርማቸው ይሄ ነው ስራዬ። አስገብቼ ክፈቱና የተጻፋችሁትን አሳዩ ስላቸው ወፍ የለም፣ ውሸት ነው የሚሞሏቸው የሌለ ነገር ጊዜ ያንን ልታወጣ ትችሉ። ጥያቄ ያለ ይጠይቅ።
ሰላም አለይኩም ወራህመቱላሂ ወበረካቱ።
አለይኩም ሰላም ወረሕመቱላህ።
የእኔ ጥያቄ ስለ ሺሻ ነው እና ሺሻ ሐራም ነው አይደለም?
ሺሻ ሐራም ነው።
ጠይብ፣ እኔ ከሰውዬ ጋር ተከራክሬ ነውና ምንድን ነው ያለው?
ሰላም አለይኩም።
እሱ ደግሞ ደሊል ብለው ያመጣው ማለትም ይፈቀዳል ሊል
ያወራች ነው አይደለ? ተገሱ። እሺ።
ይፈቀዳል ሊል ደሊል ያመጣው ምንድን ነው? ደምና የሚጠጣ ነገር ማለትም መጠጥ ኸመሩን ነው እንጂ ሐራም የተደረገው ዱኻን አልተባለም። ስለዚህ ይቻላል፣ ማለትም ለሚጠጣ ሰው ይቻላል። እኔ እንትን ይሄ እቃው ምናምን መንካት አይቻልም ምናምን በሚለው ነበር እና እሺ አንቺ አትንኪ፣ ግን ለሚጠጣ ሰው ችግር የለውም። እኔ ደግሞ የኔ ሸህ እንትን ብሎኛል፣ ይጠጣል ማለትም እንደዚህ ሲጋራ ምናምን ይጠጣል እና ጭስ ነገር ችግር የለውም አለኝ። እኔ ደግሞ አይቻልም ስለው ምንድን ያለው ይሄ ኪንታኪ ምናምን የዶሮ በፈረን ምናምን ሲሰራ ጭስ አለው፣ ያንንም ሐራም ልታደርጊ ነው እንደ ሲለኝ ላ ምግብና እንትኑ ይለያያል አልኩትና ደሊል አምጪ አለኝ።
እሺ፣ ሐራም ነው ክልክል ነው እህት። ደሊል ካለ በቁርአን ላይ አላህ
በአረበኛ ንገረኝ፣ record አደርግለታለሁ። ግን እዚህ ልጆች ጋር ስለሆነ ነው እንጂ አለ።
ማድረግ ስትጀምሪ ንገሪ።
እሺ አድርግ።
بسم الله الرحمن الرحيم. سئل أهل العلم الكبار في هذا العصر وعلى رأسهم سماحة الشيخ عبد العزيز بن باز رحمه الله تعالى، والشيخ ابن عثيمين رحمه الله تعالى، والشيخ العلامة بقية السلف الصالح الشيخ صالح الفوزان حفظه الله تعالى، كل هؤلاء العلماء الكبار سئلوا عن حكم شرب الشيشة، تدخين الشيشة، فأفتوا كلهم بأنه حرام، واستدلوا لذلك قوله سبحانه وتعالى: ولا تلقوا بأيديكم إلى التهلكة وأحسنوا إن الله يحب المحسنين، وقوله سبحانه وتعالى: ولا تقتلوا أنفسكم إن الله كان بكم رحيما، وقوله سبحانه وتعالى: يا أيها الذين آمنوا كلوا مما في الأرض حلالا طيبا. ولا شك أن الشيشة ليس يعني طيبا، إنما هو خبيث، وقد حرم الله سبحانه وتعالى كل الأشياء الخبيثة. قال سبحانه وتعالى حاكيا عن النبي صلى الله عليه وسلم فيما ذكره في التوراة والإنجيل في الكتب السابقة على كتاب النبي الله موسى عليه السلام وكتاب عيسى عليه السلام الإنجيل، قال سبحانه وتعالى: ويحل لهم الطيبات ويحرم عليهم الخبائث. ولا شك أن الشيشة من الخبائث وليس من الطيبات. وقال عليه الصلاة والسلام في الحديث: لا ضرر ولا ضرار.
يعني كل ما يضر بالإنسان وما يعود بالمضرة على غيره فإنه لا يجوز استعماله ولا استخدامه. السلام عليكم ورحمة الله وبركاته.
ጀዛከላህ ኸይር። ሌላ ደግሞ የሆነች ጓደኛ የጠይቅልኝ ያለችኝ አለ። Record ኡ ልክፈተው፣ ትሰማውና ትመልስላታለህ።
ንገሪኝ፣ ችግር የለውም እንሰማለን።
Wait.
ከተሁብዬ እንዴት ነሽ? ሰላም ነው? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እስኪ live ላይ ስትገቢ ሁሱን ጠይቂው ማለት ነው እነዚህን ሶስት ጥያቄዎችን እና ተመልሽልኛለሽ። ማታ live ስገባ ነግራቸዋለሁ ወይም በጽሁፍ አስቀምጥላቸዋለሁኝ። ምንድነው በእርግጥ እኔ ፈተዋ አልመልስም ብያቸዋለሁኝ። ጥያቄውን ሌላ ሰው ጠይቁ ማለት እችላለሁ፣ ግን ያው ከደርሱ ጋር የተያያዘ ስለሆነ ጠይቄ እነግራቸዋለሁ ስላልኳቸው ነው ማለት ነው። እስቲጅማር ስለ እስቲንጃ እና ስለ እስቲጅማር እያስተማርኳቸው እስቲጅማር በወረቀት ወይም ደግሞ በድንጋይ በሶፍት ማድረግ ትችላላችሁ ስላቸው በቅጠል ብናረግስ ያኔ አሁን ቅጠል በቅጠል ምናምን ብለው ጥያቄ አነሱ ማለት ነው። እና ይሄ ነገር እንዴት ነው? እኔ ደግሞ አላውቅም። በቅጠል እስካሁን ድረስ አልሰማሁም አላየሁም በቅጠል የሚል ማለት ነው። እና በቅጠል እስቲጅማር ማድረግ እንዴት ይታያል? ሁለተኛ ነገር ደግሞ እንትን ይሄ ስለ ውዶ የሚያፈርሱ ነገራቶችን እሱንም ሳስተምራቸው ብልትን መንካት ወይም ደግሞ ዱቡር ይሄ መቀመጫን መንካት ውዶ ያፈርሳል ምናምን ስላቸው የልጆቻችንንስ ብንነካ ያኔ ውዶ ታደረግን በኋላ ልጆቻችንን ብናጥብ ጠይብ ልጆቻችንን ብናጥብና ብንነካ እሱ ነገር ያፈርስብናል ወይ የሚል ጥያቄም አንስተዋል። ይህንንም ሀዛ ወላሁ አዕለም ብያቸዋለሁ እና ይሄንን ቢመልስልኝ። ሌላው ደግሞ ሌላው በእርግጥ ከርዕሴ ጋር አይገናኝም። ምንድን ነው ያለችኝ? እናቴ በጣም ማለት እናቴ በጣም ተሰማት በመስለሜ እና እኔ አልነገርኳትም ነበር። ከሌላ ሰው ሰምታ በጣም አዘነችብኝ እና ደውላ እውነት ነው ይሄ መስለምሽ እውነት ነው ምናምን ስትለኝ አይ አልሰለምኩም አልኳት። አልሰለምኩም ስላት ለእሷ ነው እንጂ አምኜበት አይደለም ይሄን ቃል የተናገርኩት እና እስኪ ካልሰለምሽ ማይልኝ ስትለኝ ማርያምን ብዬ ማልኩላት እና ይሄ ነገር ከእስልምና ያስወጣኛል ወይ ማለት በመማሌ በእርግጥ የማልኩትም ማነው አልሰለምኩም ያልኳትም እሷ ሲሰማት ስላየሁኝና ለእናቴ ብዬ ነው፣ እናቴ መጥፎ ነገር እንትን ስሜት እንዳይሰማት ነው ብላ ጠይቀኛለች። ይህንንም ወላሁ አለም ነው ያልኳትኝ እና እነዚህ ሶስት ጥያቄዎች።
ኸላስ።
እሺ፣ የመጀመሪያው ጥያቄ በቅጠል ኢስቲጅማር ማድረግ ይቻላል ወይ ትላለች። ኢስቲጅማር ወይንም እስቲንጃ ማለት ነው። ኢስቲጅማር ማለት በደረቅ ነገራቶች ማጽዳት፣ የማጽዳት ስርዓት ኢስቲጅማር ይባላል። ለምሳሌ በሶፍት፣ በወረቀት፣ በቅጠል፣ ድንጋይ ቅጠል ችግር የለም። እስቲንጃ ማለት ደግሞ በእርጥብ ነገራቶች የማጽዳት ስርዓት ነው። ስለዚህ ይቻላል፣ ችግር የለውም። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም እስቲንጃ ማድረግ የማይቻልባቸው ነገራቶች ብለው ሁለት ነገራቶችን የገለጸልን። قال النبي صلى الله عليه وسلم لا تستنجوا بالعظم وورث الدابة። ነቢያችን ሰለላሁ ዐለይሂ ወሰለም لا تستنجوا بالعظم وورث الدابة فإنه طعام إخوانكم من الجن አሉ። በአጥንትና በእንስሳት ኩበት አትጽዳዱ አሉ። እነርሱ የጅኖች ምግብ ናቸውና ብለው ተናገሩ። ያ ማለት አላህ ስብሐነሁ ወተዓላ ወደ ስጋነት ይቀይርላቸዋል። ልክ እኛ በልተን ከጣለው በኋላ ይሄን አጥንት አላህ ስብሐነሁ ወተዓላ ሁሉን ለማድረግ ቻይ ነውና ያንን ወደ ስጋነት ይቀይርላቸዋል፣ ያን ይመገባሉ። ከዛሊክ ልክ እንዲሁ የእንስሳቶችንም ምንድን ነው ኩበት ምናምን የምንላቸው ነገራቶች እነዚህን መጠቀም በእነዚህን የተከለከለው እንጂ በቅጠል አልተከለከለም። ይዛችኋል አይደለ? በቅጠል ክልክል ነው የሚል አንድ በቁርአንም ሆነ በሐዲስ ማስረጃ የለም። አንደኛ ይሄ ነው። ሌላኛው ነገር አንድ የሚታደርጉት የሚረብሽ ድምፅ አለ። ሄሎ፣ ባታስረብሹን። እሺ፣ ሌላኛው ጥያቄ ምንድን ነው? አስታውሱኝ።
የመጨረሻው ነው የማስታውሰው። ሳሰልማ አልሰለምኩም ያለችው የማለችው።
እሺ፣ የህፃን ልጅ አፍረተ ገላ መንካት ውዱ ያስፈታል ወይ? አዎ፣ ብልትን መንካት ውዱ ያስፈታል። የህፃን ልጅም ቢሆን እያጸዳችሁ እያላችሁ ከተነካ ውዱ ይፈታል። ከተነካ ውዱዋችሁ ይጠፋል። ያ ነው። ሌላኛው አልሰለምኩም ማርያምን ብላ የማለችው ነው። እሺ፣ የትኛው አላህ እያለ comment ላይ ደጋግሞ እየጻፈ ነው። የኢየሱስ ክርስቶስ አምላክ፣ የማርያም አምላክ የሆነው አላህ سبحانه وتعالى። እሺ፣ ኢየሱስ ክርስቶስ ምን አለ? وإن الله ربي وربكم فاعبدوه هذا صراط مستقيم አለ። ይሄ አላህ የእኔም የእናንተም ጌታ አላህ ነው አለ። እርሱም በብቸኝነት ተገዙት፣ ይሄ ነው ቀጥተኛው መንገድ አለ ይላል። እሺ፣ እና ይህን ይመስላል። ሌላኛው ምንድን ነው? የመጨረሻው የማለችው ነገር ነቢያችን صلى الله عليه وسلم من حلف بغير الله فقد كفر أو أشرك፣ ከአላህ ውጭ ባሉ አካሎች የማለ ሰው በእርግጥም ካደ ወይንም አጋራ ነው። ሰውየው ከአላህ ውጭ በሌላ አካል በፍጹም ሊምል አይገባም። ነቢያችን صلى الله عليه وسلم لا تحلفوا بآبائكم ولا بأجدادكم من كان حالفا فليحلف بالله أو ليصمت አሉ። በአባቶቻችሁም ሆነ በአያቶቻችሁ አትማሉ። መማል የፈለገ በአላህ ብቻ ይማል፣ አለበለዚያ ዝም ይበል አሉ። ስለዚህ ሰውየው ከማለ በአላህ ብቻ ነው ሊምል የሚገባው ማለት ነው። በታችኋል አይደለ? ይሄ ነው። እግሩ ሲኦል የገባው ነው ያለ ላ እግዚአብሔር እግሩ ብቻ አይደለም ሙሉ አካሉ ሲኦል ነው ያለው። ይህን መጽሐፍ ቅዱስ ይናገራል። የጌታ ሰው ዳዊት ምን አለ? በሲኦልም ብሄድ በዚያ አለህ አለው እግዚአብሔርን። በሲኦልም ብሄድ በዚያ አለህ አንተ አምላኬ አለ የጌታ ሰው። ሲቀጥል እኛ አላህ እግሩ ሲኦል ነው ብለን አይደለም ምናምነው። حتى يضع عليها قدمه አላህ በእርሷ ላይ እግሩን እስኪያደርግ ድረስ ይላል። ገብቶሃል? ወضዐና أدخل በጣም ሰማይና ምድር ናቸው። አህባሾችና ክርስቲያኖች ይሄንን በአንድ ሆነው ተፍሲሮቻቸው አንድ ናቸው። ብዙ ጊዜ አህባሽና ክርስቲያን ተፍሲሮቻቸው እንዳለ አንድ አይነት ተፍሲር ከአንድ ምንጭ የተቀዳ እውቀት ነው እያስተላለፉላቸው ያሉት እነዚህ ሰዎች። ገብታችኋል አይደለ? حتى يضع عليها أو فيها قدمه በእርሷ ላይ አላህ እግሩን እስኪያደርግ ድረስ ሲባል እግሩን እስኪያስገባ ድረስ ብሎ ይተረጉሙላቸዋል። أدخل ያላችሁ ማን ነው? أدخل ያላችሁ ማን ነው? አስገባ በእርሷ ውስጥ ያላችሁ በእርሷ ላይ ያደረገ ነው። በእርሷ ላይ ማድረግ ሲባልም እንደ ፍጡር አይደለም። ያ ማለት የሆነ ዕቃ ላይ እግሬን እኔ ጫን ሳደርግ እንደዚህ ተነካክቶ እንደሚጫነው ምናምን አይደለም። ገብታችኋል? ከይፍያው ከእኔ ከሰው ልጅ በፍጹም የራቀና ሰማይና ምድር ርቀት ይሆናል፣ አይገናኝም። ገብታችኋል? በሲኦልም ብሄድ በዚያ አንተ አለህ እያለ ግን እግዚአብሔር ይናገራል። ይሄን ይላል። እሺ ቀጥሉ ጥያቄያችሁ።
አዎ እሱ ሰላሙ አለይኩም።
ስለዚህ ልጅቱ እንደገና ሻሃዳ መያዝ አለባት። ምክንያቱም አልሰለምኩም ብላለች። እንደገና ከአላህ ስብሐነሁ ወተዓላ ውጭ በሌላ አካል ምላለች። الشيخ አብደልዓዚዝ ብን ባዝ ምን አሉ? من حلف بغير الله ناسيا فليقل لا إله إلا الله فهذه كفارتها አሉ። ረስቶም ቢሆን ከአላህ ውጭ በሌላ አካል የማለ ሰው لا إله إلا الله ይበል፣ የሸሃዳን ቃል ይበል ብሎ ተናግረዋል። ይሄ ነው ኃጢአቱን የሚያስተሰርይለት። ስለዚህ ያን ትበል እሷ። እሺ።
መርሐባ። ሌላ አንድ ጥያቄ ደግሞ የቀብር ጥያቄ ማን ነው የሚጠይቀው ስትለኝ የሆነች አንድ እህታችን መላእክት ናቸው አላህ ስብሐነ ወተዓላ ልኳቸው ነኪርና ሙንከር ናቸው አልኳት። ዳሊል ስትለኝ ደግሞ ኢማሙ ትርሚዚ 1071 ሰጠዋት። ልክ ነኝ? እስኪ check አድርግልኝ።
አዎ፣ መላእክቶች እንደሆኑ ነቢያችን صلى الله عليه وسلم ተናግረዋል። ثم يأتيانه ملكان فيقيمانه فيقعدانه فيسألانه ثلاثة أسئلة ብለዋል። ከዚያም በኋላ ሁለት መላእክቶች ወደ እርሱ ይመጣሉ፣ ያስነሱታል፣ ያስቀምጡታልም። ሶስትን ጥያቄ ይጠይቁታል። የመጀመሪያው ጥያቄ من ربك፣ ሁለተኛው ما دينك፣ ሶስተኛው ما نبيك أو ما هذا الرجل الذي بعث فيكم። ይሄ እንደሚጠይቅ መላእክቶች እንደሆኑ ተናግረዋል። መረጃ እንዳይለሽ ነው ትክክለኛ እንደሆንሽ ቁጥሩን።
አይዋ።
እሺ፣ ቁጥር ስንት ነው ያልሽው?
ትርሚዚ 1071። አለበለዚያም ይሄ ከተሳሳትኩ ሌላ ደሊል ስጠኝ።
ትርሚዚ 1071። አይኔን እየተሻለኝ ነው፣ እያመመኝ እየተሻለኝ ነው። አልሐምዱሊላህ አልሐምዱሊላህ አልሐምዱሊላህ። 1071። እሺ። حدثنا أبو سلمة يحيى بن خلف حدثنا بشر بن المفضل عن عبد الرحمن بن إسحاق عن سعيد بن أبي سعيد المقبري عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم إذا قبر الميت أو قال أحدكم أتاه ملكان أسودان أزرقان يقال لأحدهما المنكر والآخر النكير። ትክክል ነሽ። ሐዲሱን ልተርጉምላችሁ ወይስ ልለፈው? እለፈው በሚለው አናልፈው። ምን ነው إذا قبر الميت አንድ የሞተ ሰው በተቀበረ ጊዜ፣ أو قال ወይንም አሉ ነቢ صلى الله عليه وسلم أحدكم أتاه ملكان አንዳችሁ በተቀበረ ጊዜ ሁለት መላእክቶች ወደ እርሱ ይመጣሉ። أسودان በጣም ጥቋቁር የሆኑ፣ ማለት አንድ ሰው ከሃዲ ከሆነ ሰውየውና አማኝ ከሆነ የሚመጡበት አመጣጥ ይዘታቸው ይለያያል። ከሃዲ በሚሆን ጊዜ ሰውየው እጅግ በጣም የሚያስፈራራ ገጽታን ይዘው ይመጣሉ መላእክቶች። አንደኛው ማን ይባላል? يقال لأحدهما ለአንደኛቸው ይባላል المنكر ሙንከር ይባላል። والآخر ሌላኛው النكير ነኪር ይባላል። فيقولان እንዲህ ይሉታል። ለዚህ ለተቀበረው ሰውዬ ያስነሱትና ሲጠይቁት ጊዜ فيقولان ይሉታል ما كنت تقول في هذا الرجل፣ ስለዚህ ስለ መልእክተኛ ምን ትላለህ ብለው ይጠይቁታል። ስለተላከለት ነቢይ ማለት ነው። ምን ትል ነበር ስለዚያ ስለተላከው ሰው? فيقول ما كان يقول هو عبد الله ورسوله أشهد أن لا إله إلا الله وأن محمدا رسوله وأن محمدا عبده ورسوله ይሄን እላለሁኝ ብሎ ይመሰክራል። የሸሃዳ ቃሉን ይናገራል። አላህ በቁርአን ላይ እንደተናገረው في سورة إبراهيم ላይ يثبت الله الذين آمنوا بالقول الثابت ብሏል። እነዚያን ያመኑትን ጽኑ በሆነችው ቃል በሸሃዳ ቃል አጸናቸዋለሁ በቀብርም ውስጥ እያለ አላህ سبحانه وتعالى ተናግሯል። ይሄን ቃል ይመልሳል። فيقولان قد كنا نعلم أنك تقول هذا፣ ይሄንን ብለህ እንደምትመልስ እናውቅ ነበር ይላሉ መላእክቶቹ። ثم يفسح له في قبره፣ ከዚያም ቀብሩ ይሰፋለታል። ያች ጠባቧ 70 ذراعا 70 ክንድ في 70 ثم ينور له፣ ከዚያም ቀብሩ ብርሃን ይደረግለታል። አስቡት፣ ብርሃን ይሆንለታል ቀብሩ። فيه ثم يقال له ከዚያም ይባላል نم ተኛ። فيقول أرجع إلى أهلي فأخبرهم ወደ ቤተሰቦቼ ልመለስና ያገኘሁትን ጸጋ ልንገራቸው ብሎ ይጠይቃቸዋል። فيقولان نم كنومة العروس الذي لا يوقظه إلا أحب أهله إليه ልክ ጫጉላ ቤት እንዳለች ሴት ተኛ ይባላል። ያ የሚወዳት የሚያፈቅራት ሰው እንደሚቀሰቅሳት ገብታችኋል አይደለ? እና ስለዚህ አንዲት ጫጉላ ቤት ያለች ሴት እንቅልፏን ተኝታ ያ የሚወዳት የሚያፈቅራት ባሏ መጥቶ እንደሚቀሰቅሳት እንቅልፍን ተኛ ይባላል። ማለት ምንም አይነት ቅጣት የሌለበትን እንቅልፍን ይተኛል። ይህ ሰውዬ ምንም አይነት ረብሻ ምናምን የሌለበትን እንቅልፍ ይተኛል። እሺ እንቀጥላለን። ከዚያ በኋላ ምን ይላል? لا يوقظه إلا أحب أهله إليه حتى يبعثه الله من مضجعه ذلك። ከዚህ ከተኛበት ቦታ አላህ سبحانه وتعالى እስከሚያስነሳው ድረስ يوم القيامة በዚህ ሁኔታ ይሆናል። وإن كان منافقا ሙናፊቅ ከሆነ قال سمعت الناس يقولون فقلت مثله لا أدري። ሙናፊቅ ከሆነ ወይም ከሃዲ ከሆነ ልክ ሰዎች ሲሉ የነበረውን ብያለሁ እኔ አላውቅም ብሎ ይናገራል። فيقولان ይሉታል قد كنا نعلم أنك تقول ذلك ያን እንደምትል አንተ እናውቅ ነበር። فيقال للأرض التمي عليه ለምድር ይባላል፣ ይህን ሰውዬ አጣብቂው ይባላል። فتلتم عليه فتختلف فيها أضلاعه አንጀቱ ወይንም ይሄ ጎንና ጎኑ ይተላለፋል፣ በጣም ይጠባበቃል። በጣም ከማጣበቋ የተነሳ ይህን ሰውዬ ማለት ነው። አላህን የካደ ሰው ወይም ሙናፊቅ የሆነ ሰው فتختلف فيها أضلاعه فلا يزال فيها معذبا حتى يبعثه الله من مضجعه ذلك። በእርሷ ውስጥ ከመቀጣት አይወገድም፣ ከመቀጣት አይወገድም አላህ ለትንሣኤ ቀን እስኪቀሰቅሰው ድረስ። እና ይህ ነው ሐዲስ። እሺ ትክክል ነሽ። ጥያቄ ልቀጥል።
አዎ ኡስታዝ፣ ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
ሁሱ እንዴት ነው? ሰላም ነው?
አልሐምዱሊላህ።
ይሰማል?
ድምፅህ ነው።
ጥያቄ ነበረኝ።
እሺ፣ ጥያቄ አይ እሺ፣ ጥያቄ ምንድን ነው?
ጥያቄ ነበረኝ። አንድ ሰው ያኔ ስሜታዊ ሆኖ ተናዶ ኒካሽን ቢሆን አውርጄልሻለሁ ብሎ ማታውን ብሎ በጠዋቱ ደግሞ ረጃእቱ ቢል ኒካው ይወርዳል?
ስሜታዊ ሆኖ ተናዶ ማለት ራሱን ከመቆጣጠር ውጭ ያስወጣው ከባድ ንዴት ውስጥ ነው ከሆነ የዛኔ ኒካ አይወርድም። ቀላል ንዴት ከሆነና ራሱን መቆጣጠር የሚችልበት ቅጽበት ከሆነ ይወርዳል። እሺ፣ ይሄ ነው።
ተናዶ ማታውን ብሎ ጠዋቱን ደግሞ ረጃእቱ አለ።
እኮ እህት ማነው ወንድም፣ ይኸውልህ ንዴቱ ለሁለት ይከፍላል እያልኩኝ ነው። ራሱን መቆጣጠር የሚችልበት ቀላል ንዴት ከሆነ ይወርዳል። ሁሉም መቼም ተናዶ ነው የሚፈታው ሚስቱን እንጂ በሰላም በፍቅር ሆኖ አይደለም። ግን ያ ማለት ራስን ከመቆጣጠር ውጭ ያስወጣ ከባድ ንዴት አለ። አንዳንድ ሰው የደም ግፊት ሁሉ ይነሳበታል ሲናደድ ጊዜ፣ በዛ ሰዓት የሚለውን ሁሉ አያውቅም። ፈትቼሻለሁ ሊል ይችላል። በኋላ ቢነገረው እኔ አላልኩም ብሎ በቃ የሚረሳበት ቅጽበት ሁሉ ላይ በቃ የእብደት ሁኔታ ላይ ሆኖ ከሆነ ይሄን ቃል ያለው መርፉዕ አልቀለም ነው እና በዚያ ሰዓት የሚናገረው ንግግር ሁክም አይሰጥበትም፣ ኒካው አይወርድም ብለዋል ዑለሞች። እሺ።
ማሻአላህ፣ ጀዛከላህ ኸይር።
ወኢያኩም።
ምን ልጠይቅ?
ሰላም አለይኩም።
እ?
Okay።
እንግዲህ ሌላ ሰው ገባ።
አሎ ሙሄ፣ ሌላ ጥያቄ ካለ ጠይቅሽ። يلا ከሌላቸው ነዝልሁም تحت بسرعة።
ሰላም አለይኩም።
وعليكم السلام ورحمة الله وبركاته።
ነው ኡስታዝ እሱ።
ሰላም አልሐምዱሊላህ።
የሆነ ጥያቄ ነበረኝ።
ምን ይላል?
አንዱ ጓደኛዬ እንደዚህ ብሎ ጠየቀኝ።
ምን አለ?
እንትን እሱ ሳያውቅ ነው እና ማለት ነው ሲጠይቃት ልጅቱን የለውም አለችው። አልኮርነት ማለት ነው፣ መጠጥ እየጠጣ አልኮርነት የለውም ብለው ነበር እሷ።
እሺ።
እሱ ዛሬ ሳያውቅ ነው የጠጣው።
አጠጥታው ነው እሷ የለውም ብላ አልኮልነት።
አዎ።
እሺ፣ ከዚያስ ግን አለው?
ግና እሱ ደግሞ ሲያነበው ደግሞ ነበረው። ወዲያውን ተወውና እንደገና ወደ ፋንታነት እንትን ጋበዘችው ወዲያው። እና ይሄ እንዴት ነው? ሀራም ነው ወይስ?
አልጠጣውም አይደል? አስካሪውን መጠጥ?
አልጠጣውም፣ አልጨረሰውም። በቃ ትንሽ ነው የቀመሰው።
በጌታ በጌታ፣ ትንሽ ነው የቀመሰው።
አዎ።
አውቆ የሐራም ማነው አስካሪ መጠጥ መሆኑን ሳያውቅ ነው የጠጣው። እሷም አታውቅም ነበር ወይንስ ታውቃለች?
እሷማ ታውቃለች።
እሷ ነች ወንጀለኛው። እሱ ግን ባወቀ ሰዓት መተው ያንን ነገር خلاص በእሱ ላይ ምንም የለበትም። እያወቀ ሆን ብሎ ከሆነ ግን ያን ነገር የጠጣው ሐራም ነው። እሺ።
የሆነ ደግሞ ጥያቄ ደግሞ ነበረኝ።
ምን ይላል?
ማን ነው ከእንትን መሰለኝ፣ ከመጽሐፍ ቅዱስ መሰለኝ።
ምን ይላል?
እና እንደዚህ ብሎ ነበር መሰለኝ፣ አንተ ፈጣሪ ነህ፣ አንተ ፈጣሪ ከሆንክ ከእሱ አንስተህ ዝለል ምናምን ምናምን ብሎ ነበር ወይስ እንዴት ነው?
ምናምን ምናምን ምን?
የሆነ ዝለል ብሎት ነበር ኢየሱስ ማለት ነው።
አንተ ፈጣሪ ከሆንክ ሳይሆን ላ ፈጣሪ እንዳልሆነ ያውቃል። አንተ የእግዚአብሔር ልጅ ከሆንክ፣ አንተ የእግዚአብሔር ልጅ ከሆንክ ከዚህ ከተራራ ላይ ራስህን ጣል ብሎት ነበረ። ሰይጣን ኢየሱስ ክርስቶስን እየፈተነው ነው። እንግዲህ ለክርስትና ኢየሱስ ክርስቶስ አምላክ ነው ተብሎ ይታመናል። አምላክ ይፈተናል በሰይጣን፣ እንደ መጽሐፍ ቅዱስ አምላክ ይፈተናል፣ ነገር ግን አይፈተንም። በሌላ ቦታ ላይ ምን ይላል? እኔ እግዚአብሔር ነኝ አልፈተንም አልፈተንም ይላል። ነገር ግን እዚያ ቦታ ላይ ደግሞ ኢየሱስ ተፈትኗል ይላል። ልክ አሁን ለት አንድ ልጅ እዚህ ገብቶ አምላክ እንደ ክርስትና ይሞታል አይሞትም ስለው አምላክ አይሞትም ነገር ግን ሞቷል እንዳለው አሁንም በዚህ ጉዳይ ላይ እግዚአብሔር ይፈተናልም አይፈተንም፣ ይሄ ነው። እሺ፣ እና ተፈትኗል ኢየሱስ ክርስቶስ።
በዛ ምክንያት ማለት ነው።
ጥቅሱን እግዚአብሔር ልጅ እንደሆንክ ራስህን ጣል ነው ያለው እንጂ አምላክ እንደሆንክ ራስህን ጣል አላለውም። ለማንኛውም ጥቅሱ የት ይገኛል ካልክ ሉቃስ ወንጌል ምዕራፍ 4 ከቁጥር 1 ጀምሮ ታገኘዋለህ። ማቴዎስ ልክ እንዲሁ ከቁጥር 4 ጀምሮ ታገኘዋለህ። ከምዕራፍ 4፣ ምዕራፍ 4።
እንትኑን ትልክልኛለህ? Bible ኡ ማለት ነው።
ስለ ሰው ልጅ እንዳለ ያፈጣጠር ሁኔታ ከመጀመሪያ እስከ መጨረሻው ሁሉ እንዳለ ይገልጽልሃል። የውስጥ ማንነታቸውን የውጭ አንድ የሚቀር ነገር የለም።
ሁሉንም ما فرطنا في الكتاب من شيء ብሏልና አምላክ አላህ سبحانه وتعالى በዚህ በመጽሐፍ ቅንጣት የተውኩት ነገር የለም ማለት። እሺ ይሄ ነው። ኧረ ራስህን ቻል፣ ጥገኛ አትሁን። ወንበር ላይ ተጠግቼ ነው የምኖረው። ራሴን ችዬ መኖር አልፈልግም። በኋላ እችላለሁ። ከዚህ ስወጣ ራሴ ብቻዬን ቆሜ እሄዳለሁ። አሁን ላይ ግን በወንበር ላይ ጥገኛ ሆኜ ነው የምኖረው። ቅዱሳኖች እሺ፣ አነጻጽሮ እየጠየቀኝ ነው አይደል ወገንህ? ስለዚህ አነጻጽረን እንመልስለታለን። ገብቶሃል አይደለ? ክርስቲያን ነው ልጁ መጥቶ ይህም በቁርአን ላይ እንዴት እንደዚህ ነው በጥያቄ መልክ እንኳ ስላልጠየቀ ነው ልጁ። በዚያ መልክ በአጠቃላይ ከሁለቱም አነጻጽረን መለስንልህ። ከተሳሳትን ገብተህ ማረም ትችላለህ። የሰው ልጅን ያፈጣጠር ሂደት መጽሐፍ ቁርአን ብቻ ነው።
ሰላም አለይኩም።
የሰው ልጅን ያፈጣጠር ሂደት ከግብረ ስጋ ግንኙነት እስከ ልጁ መፈጠር ድረስ ያለውን ሂደት የገለጸው ቁርአን ነው። መጽሐፍ ቅዱስ ላይ አለ የሚል ካለ ገብቶ ማሳየት ይችላል። ቁርአን ላይ ሱረቱል ሙእሚኑን የምእመናን ምዕራፍ የሚለውን የመጀመሪያውን ገጽ ይኸው። በጣም ይገርማል ወላሂ። የሰው ልጅ አፈጣጠር ሂደት እናትና አባት ግብረ ስጋ ግንኙነት ካደረጉበት ከዚያን ጊዜ ከፍትወት ጠብታ ጀምሮ ጀምርና ሰው ሆኖ እስከ መውጣቱ ሙሉ ሂደቱን ይገልጻል። ገብቷችኋል አይደል? እሺ፣ ጥያቄ ያለው ይጠይቅ።
አሰላም አለይኩም ሱፍ።
ወአለይኩም ሰላም ወረሕመቱላህ ወበረካቱ።
እንዴት ነህ?
አልሐምዱሊላህ።
ይህን ጥያቄ አለን። እኔ ሙስሊም ክርስቲያን ጓደኛ አለን አብረው እንሰራ።
እሺ።
እነሱ እኛ በዓል ሲደርስ ኢዱን ሙባረክ ምናምን ይላሉ። እኔ ግን እነሱ በዓል ላይ ይችላሉ።
ምን አልሽኝ?
እነሱ በዓል ሲደርስ ማለት ነው።
የእነሱ በዓል ሲደርስ ምን?
በዓሉ ሲደርስ እንኳን ያደረሳችሁ ማለት በእስልምና
አይቻልም፣ አይቻልም፣ አይፈቀድም። እሺ፣ መጽሐፍ ቅዱስ እንደ ቁርአን በመሐመድ ፍልስፍና አልተጻፈም። እና ግባና ይህን ቃል እዚህ በለው እስኪ። ልክ ይላል። እሺ ጌታ ሰው ላልክ ይላል። 10 comment ሆነ ይሄን እየደጋገምክ ያው እያየ ነው አየ ነው። እሺ ያ እና ግባ። አሁን ደግሞ በድምጽ ይሆንልን comment ልክ ይልሃል ያለው comment በድምጽ ይሆንልን። ያላ ነግባ እንጂ በጌታ ስም በጌታ ስም እየባረክን እናስገባለን። እሺ ና እሺ።
እሱ ጓደኛዬም እኔ ጋ ናት። እስኪ በደንብ መለሰ።
እሺ ጥያቄ
የሰማች ክርስቲያን ስለሆነች።
እሺ ማውራት ከፈለገች ታውራ፣ ፈቃደኛ ንገራት።
እሷ ማውራት ፈራች፣ ግን እኔ አይቻልም አይደል? በእስልምና እንኳን ያደረሰ ማለት።
አዎ አይቻልም። አምላክ ሞተ ብለው ሲያከብሩ ክርስቲያኖች አምላክ እንኳን ሞተ ተብሎ እንኳን አደረሳቸው አይባልም።
አመሰግናለሁ።
እሺ። እሺ ሁሱ ባላ አስገባ የምትለዋን ሴት ኧረ በፈጠራቸው አስገቧት። ያት ልከውልሻል። እሺ ቀዩን ጫን በያት እንደዚህ በዚህ ጣትሽ፣ በዚህ ባይሆን ችግር የለውም። በዚችም ቢሆን ይቻላል። ተክል ተጫኛና comment ነው አቋርጭ። ወአለይኩም ሰላም።
ኡምራ ሴት ብቻዋን ማድረግ ትችላለች?
የት መካ ነው ያለችው?
አይ፣ እዚህ ኢትዮጵያ።
አይ፣ ከባሏ ጋር ወይም ከቤተሰብ ክፍል ማሕረም ጋር። ነቢዩ صلى الله عليه وسلم ምን አሉ? لا تسافر المرأة تؤمن بالله واليوم الآخر مسيرة يوم إلا مع ذي محرم، مسيرة يوم مع ليلته إلا مع ذي محرم። በአላህና በመጨረሻው ቀን የምታምን ሙስሊም የሆነች ሴት ያለ ዘመድ ብቻዋን ከአንድ ቀን ከሌሊቱና ከዛ በላይ ያለውን ጉዞ ልትጓዝ አትችልም ብለዋል። ስለዚህ ነው። እሺ። እሺ፣ ከባሉካሽ ጋር ፈታ ብላችሁ ሄዳችሁ ዑምራ ታደርጋላችሁ።
ሰላም አለይኩም።
ወአለይኩም ሰላም።
እሺ፣ እኔ ስለ አሹራ ጥያቄ ነበረኝ።
እሺ።
እሺ፣ አሁን ባለንበት አካባቢ እኔ ከኢትዮጵያ ውጭ ነው ያለሁት እና ብዙውን ጊዜም ከሂጅራ calendar ውጭ ነው እንትን የሚሉት። ለምሳሌ አሁን ዛሬ 11ኛ ቀን ነው። እዚህ ደግሞ 9 ዛሬ ነው የጀመሩት አሹራ ቀን ማለት ነው። እሱ እንዴት ነው?
የት ነው ያላችሁት?
ዚምባብዌ።
ዚምባብዌ። እነሱን አትከተያቸው። እነሱን ሳይሆን መከተል ያለብሽ እንትን የሚሉ ሰዎች።
አሁን እዚህ ያሉት ጀማዎችም ባላችሁበት ነው የሚሆነው ምናምን አሉ።
እኮ ባላችሁበት ሲባል ጊዜ ባላችሁበት ሰዓቱ የተለያየ ነው ከሳውዲ አረቢያ ወይም ከሌሎቿ።
ከኢትዮጵያ አንድ ሰዓት ወደኋላ ነው።
የአንድ ሰዓት ልዩነት አይደል? ይሄ ልዩነት አይባልም። ስለዚህ
አዎ፣ ግን አሁን ጾምም ቢሆን አረፋ ቀንም ከሁሉም አንድ ቀን አሳልፈው ነው እንትን የሚሉት።
እኮ በሀገሪቱ ያሉት ሙስሊሞች የጨረቃ ማየቻ መሳሪያ ያላቸው ወይንስ ያለ መሳሪያ ዝም ብለው በራሳቸው ነው የተለዩት?
እሱን እርግጠኛ አይደለሁም።
እርግጠኛ ሆኝና የራሳቸው የሆነ መሳሪያ ካላቸው የሚያዩበት እና የሚያረጋግጡበት ባሉበት ሀገር በዚያ ትሄዳላችሁ፣ አይተው ካረጋገጡና ከተናገሩ ሙስሊሞች።
አሁን ዛሬ አሹራ 11ኛ ቀን ነው ዛሬ።
ያ ከሌለ ግን ሰማኸኝ፣ እሱን አዳምጪኝ እንዴት እንደምታደርግ። ያ መሳሪያ ሳይኖራቸው ዝም ብሎ በራሳቸው ከሆነ ግን ይህ አይሆንም። ስለዚህ ከእናንተ ሀገር ጋር የምትስማማ ሀገር ያለች በሰዓት ያችን ሀገር ትከተላላችሁ። ማየቻና ማረጋገጫ መሳሪያ ያላቸው።
ስለዚህ አሁን ሁክሙ ምንድን ነው ታዲያ ዛሬ ቢጾም?
ትናንትና ነበር ትክክለኛው ቀን እንደ ኢትዮጵያ፣ እንደ ዱባይ፣ እንደ ሳውዲ አረቢያ እነዚህ አይተው ካረጋገጡ።
እዚህ ደግሞ ዛሬና ነገ ማለት ነው የሚጾሙት።
እኮ ሰዓት በትክክል አይተው ያረጋገጡ ከሆነ ይህንን አጣሪና በዚያ ትክክል ናቸው ማለት ነው። አይተው ካረጋገጡ። እሺ።
ሁሱ፣ ሁለተኛው ጥያቄ እንትን አሁን ለምሳሌ ሲጋቡ ዘራችሁን መርጣችሁ አግቡ ምናምን ነገር ይባላል። አደምና ሀዋ ዘር ነበራቸው?
ዘራቸውን መርጣቸው አግቡ ያለው ማን ነው? ልጁ?
ብቻ እርግጠኛ ባልሆንም እንትን ነቢዩ ሰለላሁ ዐለይሂ ወሰለም ጎሳችሁን መርጣችሁ ብታገቡ ይመረጣል ብለው።
አዳምጪ። ነቢ ሰለላሁ ዐለይሂ ወሰለም ያሉት ምንድን ነው? تنكح المرأة لأربع: لمالها ولجمالها ولحسبها ولدينها، فاظفر بذات الدين تربت يداك አሉ። ሰዎች ሴት ልጅን ለአራት ነገር ብለው ያገቧታል አሉ። አንዳንድ ሰው ለዘሯ ብሎ የሚያገባል አሉ። አንዳንድ ሰው ደግሞ ለውበቷ ብሎ የሚያገባል አሉ። ቆንጅዬ ነች ብሎ የሚያገባል አሉ። ሌላኛው ደግሞ ለሀብቷ ብሎ የሚያገባል አሉ። አለ የለም? ለሀብቷ ብሎ የሚያገባች ልጅ ሀብታም ነች ብሎ ገንዘቧን ፈልጎ ነፍ አለ አይደል? ከዚያ ቀጥለው ምን አሉ? አንዳንዱ ደግሞ ለዲኗ ብሎ የሚያገባል አሉ ነቢ ሰለላሁ ዐለይሂ ወሰለም። ታዲያ ነቢ ሰለላሁ ዐለይሂ ወሰለም ምርጫ የትኛው ነው? አራተኛው ነው። فاظفر بذات الدين፣ የዲን ባለቤት የሆነችዋን አግባና እድለኛውን አሉ ነቢ ሰለላሁ ዐለይሂ ወሰለም። እርሷን ምረጥና እድለኛውን። እድለኛ ሰው ብሎ ማለት ለዲኗ ብሎ ያገባ ሰው ነው። ለገንዘቧ ብለህ ብታገባ ገንዘቧ አላቂ ነው፣ ያለቀ ግን የመለያየት አይቀርም። ለውበት ብለህ ብታገባ ውበት ረጋፊ ነው። ለዘር ብለህ ብታገባ ዘር ምንም የሚጠቅመው ነገር የለም። ጀግና ዘር ነች ምናምን ብሎ ምንድን ነው ጥቅሙ? ነገር ግን ነቢ ሰለላሁ ዐለይሂ ወሰለም ولدينها አሉ፣ ለዲኗ ብለህ አግባ አሉ። ዲን ያላትን ካገባህ ግን ሁሉን ነገር ተሰጥተሃል። ኸላስ ሰላም ነው የምታገኘው። ሴት ልጅ መርጊያ ነች። የወንድ ልጅ መርጊያ ማለት በቃ የእርጋታው ምንጭ ነች። ወንድ ልጅ ያለ ሴት ልጅ እብድ ነው፣ እብድ ነው እያልኩኝ ነው። የወንድ ልጅ መርጊያ እርሷ ነው። አላህ በቁርአን ላይ ሲናገር ይህ ምን ይላል? ومن آياته أن خلق لكم من أنفسكم أزواجا لتسكنوا إليها ይላል። ከተአምራቶቼ መካከል أن خلق لكم أزواجا ለእናንተ ጥንዳችሁን መፍጠሬ፣ من أنفسكم ከራሳችሁ ነፍስ አለ፣ لتسكنوا إليها ወደ እርሷም ልትረጉ ዘንድ አለ። ወንድ ልጅ አይታችኋል። ቀኑን ሙሉ ዱንያ መስቀልቅሉን አውጥታው ምናምን ልክ ቤት ሲመጣ መልካም ሚስት ከሆነች ያን ሁሉ የምታስረሳ መርጊያው ሚስቱ ነች። ይረሳዋል አይደለ? ሚስት ሰላም ከሆነች ሚስትህ ከአንተ ጋር ዓለም የፈለገ እንትን ቢልብህ ማታ ስትገባ ሰላም ካገኘ፣ ከዓለም ሰው ጋር ደስተኛ ሆነህ ከሚስትህ ጋር ሰላም ካልሆንክ በዛው ተቃራኒ ደግሞ አስበው፣ ሰላም የለህም፣ ምስቅልቅልህ ነው የሚወጣው። እና ይሄን ይመስላል። ጥያቄ ያላችሁ ገብታችሁ መጠየቅ ትችላላችሁ። ሶላት ልሰግድ ነው። እሺ ቀጥሉ እናንተ። بارك الله فيك።
እንዴት ነህ?
አልሐምዱሊላህ ደህና ነኝ።
ተሻለ አይንህ?
ተሻለ ነው አልሐምዱሊላህ።
እኔ አንድ ጥያቄ ነበረኝ፣ የሆነ ግብጾች ነውና ውዱ አድርጌ ሲጋራ ባጨስ ነዋቂዱል ውዱ ይገባል ወይ፣ ማለት ያበላሻል ወይ? ዝም ብዬ ተጎማጥምጬ ቢሰግድ እንዴት ነው የምለው ነገር።
ሲጃራ ማጨስ በመሰረቱ በእስልምና አይፈቀድም፣ ሐራም ነው፣ ክልክል ነው። አንድ የሚያታደርጉት ከይቅርታ ጋር።
ሰላም፣ እንዴት ነህ እሱ?
ሰላም፣ ደህና ነሽ? እሺ፣ ሲጃራ ማጨስ ደህና ነኝ አልሐምዱሊላህ።
እግዚአብሔር ይመስገን ሰላም ነው።
ሲጃራ ማጨስ አይቻልም ወንድማችን ሰያ። ነገር ግን አጭሶ ከሆነ ውዱን ያጠፋል ወይ ነዋቂዱል ውስጥ ይገባል ከተባለ አይገባም እሱ እና ተጉመጥምጦ ይሰግዳል። ነገር ግን እንደ አስለን እንደ መሰረቱ በመሰረቱ አይፈቀድም። አያጨስ ክልክል ነው፣ ሐራም ነው። ማንኛውም ጤናን፣ አካልን፣ አይምሮን የሚጎዳ ነገር መጠቀም አይቻልም። ሲጃራ ደግሞ ጤናን ይጎዳል፣ አይፈቀድም፣ አይቻልም። እሺ ዋንዳይ።
ሰላም አለይኩም እሱ።
ወአለይኩም ሰላም። ይቅርታ ጋር እሷን እናስቀድማት። እሺ ዋንዳይ ያለሽ?
አለሁ አለሁ።
ሰላም፣ እንዴት ነሽ?
እግዚአብሔር ይመስገን ደህና ነኝ።
እሺ ደህና ነኝ።
ጥያቄ ነበረኝ ልጠይቅክ።
ይቻላል።
ቅድሚያ የነበረው ሃይማኖት ክርስትና ነው ወይስ እስልምና?
እስልምና። እስልምና ከአምላክ ዘንድ የተደነገገ ሃይማኖት ነው። አምላክ ራሱ ሲናገር شرع لكم من الدين ما وصى به نوحا والذي أوحينا إليك وما وصينا به إبراهيم وموسى وعيسى ይላል። እነሆ ይሄ እስልምናን ሃይማኖት ደነገግኩላችሁ ይለናል። ከዚህ በፊት ኖህን፣ አብርሃምን፣ ሙሴን፣ መሲሁን አዘ ነበረውን ይላል። አየሽ፣ እስልምና ከአምላክ ዘንድ ለነቢያት ተደንግጎ የተሰጠ ብቸኛ መለኮታዊ ሃይማኖት ነው። አምላክ ቃል በቃል ይናገራል። ክርስትናን ሄደን ስናይ ግን መጽሐፍ ቅዱስ ላይ አምላክ አላዘዘበትም። እግዚአብሔር የትኛውን ቦታ ላይ ክርስቲያን እንድትሆኑ እፈልጋለሁ ወይም ክርስቲያን ሆኖ አላለም። እንዲሁም ነቢያቶች አንድንም ሕዝብ ክርስቲያን ሁኑ ብሎ ህዝቦቻቸው፣ ነገር ግን በቁርአን እንዳዘዙበት ነቢያቶች እንዳዘዙበት ይናገራል። ያዕቆብ ለምሳሌ ለልጆቹ ምን ይላል? ويعقوب يا بني إن الله اصطفى لكم الدين فلا تموتن إلا وأنتم مسلمون ይላል። ያዕቆብ ለልጆቹ ምን አላቸው? ልጆቼ ሆይ እነሆ አምላካችሁ አላህ አንድ ሃይማኖት እስልምናን ብቻ መርጦላችኋል። አደራ ልጆቼ ሙስሊሞች ሆናችሁ እንጂ አትሙቱ አላቸው ይላል። ያ እንግዲህ ከአምላክ ዘንድ መለኮታዊ ራእይ የሚወርድላቸው የአምላክ ነቢያት እነዚህ አካሎች ሁሉ እንዳለ ሙስሊሞች ሁኑ እያሉ ህዝቦቻቸውን ሲያዙ እናያለን። ቃል በቃል ነቢያቶች እኛ ሙስሊሞች ነን ይላሉ። ኖሕን ብንወስድ ለምሳሌ ምን ይላል? وأمرت أن أكون من المسلمين ይላል። እኔ ከሙስሊሞች እንደሆን ታዝዣለሁኝ ይላል። ያው አምላክ ሙስሊም ሁን ነው ያለው። ሱለይማን ወይንም ሰለሞን እኔ ሙስሊም ነኝ እያለ ይናገራል። وصدها ما كانت تعبد من دون الله إنها كانت من قوم كافرين قيل لها ادخلي الصرح فلما رأته حسبته لجة وكشفت عن ساقيها قالت إنه صرح ممرد من قوارير قالت رب إني ظلمت نفسي وأسلمت مع سليمان لله رب العالمين وأسلمت مع سليمان لله رب العالمين። ከሰለሞን ጋር ለዓለማቱ ጌታ ለአላህ እጅ ሰጥቻለሁ ሙስሊም ሆኛለሁኝ ያለች ትናገራለች። ሱለይማን ወይንም ሰለሞን ሙስሊም እንደነበር ይናገራል። وكنا مسلمين እያለ ከዚያ በፊት ይናገራል። እኛ ሙስሊሞች ነን እያለ ነቢዩላህ ሱለይማን ወይንም ሰለሞን ይናገራል። እንዲሁም ሎጥ ሙስሊም እንደነበር ይነገራል። የአብርሃም ልክ እንዲሁ ሙስሊም እንደነበር፣ እነ ያዕቆብ ልጆቹ፣ እነ ዮሴፍ፣ ሐዋርያቶች ቃል በቃል ምን ይላሉ? وإذ أوحيت إلى الحواريين أن آمنوا بي وبرسولي قالوا آمنا واشهد بأننا مسلمون። ሐዋርያቶች እኛ ሙስሊሞች መሆናችንን መስክር እያሉ ቃል በቃል ይናገራሉ። ሁለት ቦታ ላይ ሐዋርያቶች በግልጽ ቃል እኛ ሙስሊሞች ነን ይላሉ። እና ይሄን ይመስላል። ይህን ጥያቄ መጽሐፍ ቅዱስ ላይ ሂደን ግን ስናየው እግዚአብሔር የትኛውን ቦታ ላይ ክርስቲያን ሆኖ ብሎ ያዘዘበት አንድ ጥቅስ የለም ከኦሪት ዘፍጥረት እስከ ራዕይ ድረስ። እንዲሁም ነቢያቶች አንዲትም ቦታ መጽሐፍ ቅዱስ ላይ ክርስቲያን ሆኑ ብለው ህዝቦቻቸውን ያዘዙበት ቦታ የለም። አንድ ነቢይ ተጠቅሶ በመጽሐፍ ቅዱስ ላይ እከሌ ነቢይ ክርስቲያን የተባለበት ቦታ የለም። ይህ ነው። እሺ።
Okay፣ ኢየሱስ ክርስቶስን እንዴት ነብይ ያሉት? ማለት ቁርአን ላይ ተጽፏል፣ መጽሐፍ ቅዱስ ላይ እንደዛ ይላል።
ኢየሱስ ክርስቶስ ነቢይ እንደሆነ ቃል በቃል ራሱ ይናገራል።
قال إني عبد الله آتاني الكتاب وجعلني نبيا ይላል። እኔ የአላህ አገልጋይ ነኝ አለ መሲሁ ክርስቶስ ቁርአን ላይ። آتاني الكتاب መጽሐፍን ሰጥቶኛል አለ። وجعلني نبيا ነቢይም አድርጎኛል ይላል። በሌላ ቦታ ላይ ሲናገር ይላል وإذ قال عيسى ابن مريم يا بني إسرائيل إني رسول الله إليكم مصدقا لما بين يدي من التوراة ومبشرا برسول يأتي من بعدي اسمه أحمد። እናንተ የእስራኤል ልጆች ሆይ አላቸው መሲሁ፣ እኔ ወደ እናንተ የተላኩላችሁ የአላህ መልእክተኛ ነኝ አላቸው። ከእኔ በፊት የተላከውን የነበረውን የተወረደውን መጽሐፍ ተውራትን ወይም ኦሪትን የማረጋግጥ የማልክድ፣ እንዲሁም ከእኔ በኋላ የሚመጣውን ነቢይ ስሙም አሕመድ ወይም ሙሐመድ የሚባለውን የማበስራችሁ ነኝ አለ። አይሻ አይደለ? ከእኔ በኋላ የሚመጣ ነቢይ አለ ለሰው ዘር ስሙም ሙሐመድ ወይም አሕመድ ይባላል ብሎ ነግሯቸዋል። እና ይህን ይመስላል መሲሁ ቃል በቃል የአላህ መልእክተኛና ነቢይ እንደሆነ ራሱ ተናግሯል።
ሰላም አለይኩም።
ከይቅርታ ጋር ትጨርስ እሷ። እሺ ቀጥይ።
ይቅርታ የነበረኝ ጥያቄ እና ሻሃዳ የማያስፈልጌ ነው።
አይሽ የምለውን ቃል አብረሽ የተከተልሽ በይ። أشهد
أشهد
أن لا
أن لا
إله
إله
إلا الله
إلا الله
وأشهد
وأشهد
أن
أن
محمدا
محمدا
رسول الله።
رسول الله።
ማሻአላህ አላሁ አክበር። ከዚህ በኋላ ሙስሊም ሆነሻል። አሁን ያልሽው ቃል የሸሃዳ ቃል ወይንም የምስክር ቃል ይባላል። የእስልምና ሃይማኖት የነቢያቶች ሃይማኖት የመጀመሪያው ትእዛዛትና መሰረት ነው። ትርጉሙ ምን ማለት ነው ከተባለ አሁን ያልሽው ቃል أشهد أن لا إله إلا الله ማለት እነሆ ከአንዱ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብዬ መሰክራለሁ ማለት ሲሆን وأشهد أن محمدا رسول الله ማለት ደግሞ ሙሐመድም የአላህ መልእክተኛና ነቢይ ናቸው ብዬ መሰክራለሁ ማለት ነው። ከዚህ በኋላ ሙስሊም ሆነሻል። ነቢያቶች ሁሉ የመጀመሪያ ትእዛዛቸውና ትምህርታቸው ይሄ ነበር። አምላክ አንድ ነው፣ ብቸኛ ነው። በአንድነቱ ላይ ሶስትነት በፍጹም የለበትም። እርሱ ያለ የነበረ ለዘላለም የሚኖር ብቸኛ የሆነ አምላክ ነው። هو الحي لا إله إلا هو ይላል። እኔ ዘለዓለማዊ ሕያው የሆንኩኝ ከእኔ በስተቀር ሌላ ማንም አምላክ የሌለ ብቸኛ የሆንኩኝ አምላክ ነኝ ይላል። አምላክ ሶስትነት የለውም። ነቢያቶች በፍጹም አምላክ አንድም ሶስትም ነው ብለው በፍጹም አላስተማሩም። የትኛውም ቦታ ላይ አምላክ አንድና ብቸኛ እንደሆነ ነው ያስተማሩት። አምላክ ሌላኛው ባህሪው ዘለዓለማዊ ሕያው ነው። በሕያውነቱ ላይ ሞትነት የለበትም። ለቅጽበት ያክል አምላክ አይሞትም እያልኩኝ ነው ጀማ። አምላክ በፍጹም አይሞትም። አምላክ ስለ እኔ ሞቷል ብሎ ራስን መሸወድ አይቻልም። ሞት በአምላክ ላይ በፍጹም ስልጣን የለውም። አምላክ በሞት ላይ ስልጣን አለው እንጂ። ገብታችኋል አይደል? وتوكل على الحي الذي لا يموت ይላቸዋል አምላክ አላህ سبحانه وتعالى ምን ይላል? በፍጹም በማልሞተው ዘለዓለም ሕያው በሆንኩት በእኔ በአምላካችሁ ላይ ብቻ ተመኩ እያለ ይናገራል። ሌላኛው አምላክ መለኮታዊ ባህሪ ብቻ ነው ያለው፣ ቅልቅል የለውም። እርሱ ሰውነት ባህሪ የለውም። አምላክም ነው ሰውም ነው ተብሎ የሚገለጽ አምላክ ነቢያት የላቸውም በፍጹም። አምላክ አምላክ ብቻ ነው። أنا الرب لا أتغير ይላል መጽሐፍ ቅዱስ ላይ። እኔ አምላክ ብቻ ነኝ አልለዋወጥም ይላል። በፍጹም ከጊዜ በኋላ ሰው ሆኖ መጣ የሚባል ሂሳብ የለም። አምላክ የሚቀያየር የሚለዋወጥ ባህሪ የለውም። እርሱ ዘለዓለማዊ ወጥ የሆነ አንድ ባህሪ ብቻ ነው ያለው፣ እርሱም መለኮትነት ብቻ ነው። ሰውነት የለውም። አምላክም ነው ሰውም ነው ተብሎ የሚገለጽ አምላክ የለም። አምላክ ጌታ ብቻ ነው። በጌትነቱ ላይ ባርነት የለበትም። ስለ እኔ ብሎ ባሪያ ሆኖልኛል ብሎ መጫወት የለም በአምላክ ላይ። አምላክ ዘለዓለም ጌታ ብቻ ነው። እርሱ رب السماوات والأرض وما بينهما ይላል። የሰማያት የምድር በመካከላቸው ያለው ፍጥረት ሁሉ ጌታ የሆንኩኝ አምላካችሁ ነኝ እያለ ይናገራል። فاعبده واصطبر لعبادته هل تعلم له سميا። ይህ ነው እና ይሄን አምላክ ነው ነቢያቶች የሰበኩን። ነቢዩ ሙሐመድም صلى الله عليه وسلم መጥተው የቀደምት የነቢያትን ስም እያነሱ የአብርሃም፣ የኢስሐቅ፣ የያዕቆብ እያሉ የእነዚህን አምላክ በብቸኝነት አምልኩ እያሉ ነው ትውልድን ተጣርተው የሄዱት። ሌላ ነገር አላደረጉም። ይሄ ነው መሲሁ ከነቢያቶች መካከል አንድ ነቢይ ናቸው። በጣም የምናከብረው፣ በጣም የምንወደው፣ በጣም ትልቅ ቦታና ደረጃ የምንሰጠው በልባችን ላይ ታላቅ ነቢይ ናቸው። አምላክ አላህ سبحانه وتعالى ሲናገር ስለ እርሳቸው ምን ይላል? ورسولا إلى بني إسرائيل ይላል። ወደ እስራኤል ልጆች መርጬ የላኩት መልእክተኛ ነው እያለ ይገልጸዋል። ታቻላረን ማርያም ልክ እንዲሁ ደግና መልካም ጻድቅ የነበረች ለአንዱ አምላክ ብቻ የምትገዛ መልካም ሴት ነበረች። ሌላ አይደለችም። አምላክን አልወለደችም። አምላክ አይወልድም፣ አይወለድም። ታችኋል አይደል? መውለድ መወለድ እነዚህ የፍጡር ባህሪያቶች እንጂ የፈጣሪ ባህሪያት በፍጹም አይደሉም።
እርሱ ያለ የነበረ የማይቀያየር የማይለዋወጥ ባህሪ ያለው መለኮት ብቻ የሆነ አምላክ ነው። ስለ መርየም አላህ ስብሐነ ወተዓላ ሲነግረን ما المسيح ابن مريم إلا رسول قد خلت من قبله الرسل وأمه صديقة ይላል። የማርያም ልጅ መሲሁ ልክ ከእርሱ በፊት እንዳለፉ መልእክተኞች አንድ መልእክተኛ እንጂ ሌላ አይደለም ካለ በኋላ እናቱ ደግሞ ጻድቅ ነች፣ እውነተኛ ሴት ነች እያለ ይነግረናል። ለምንድን ነው እውነተኛ የተባለችው? የአምላኳን ትእዛዝ በትክክል በተግባር ፈጽማ የሄደች መልካም ሴት ስለሆነች፣ እውን ያደረገች የአምላኳን ቃል። ይታቻለ ይሄ ነው። እሺ እህታችን፣ አንድ ሰው እስልምናን ሲቀበል ምን ያገኛል ወደሚለው ስንመጣ በሰለመበት ቀን አምላክ አላህ ስብሐነ ወተዓላ ያለፈ ኃጢአቱን ሁሉ ይቅር ይልለታል። ይህን ቃል ገብቷል። ወደ እኔ ሲመለሱ ባሪያዎቼ ያለፈ ስህተታቸውን ሁሉ ይቅርላቸዋለሁኝ ብሏል። قل للذين كفروا إن ينتهوا يغفر لهم ما قد سلف وإن يعودوا فقد مضت سنة الأولين ይላል። ሙሐመድ ሆይ፣ ለእነዚያ ለካዱኝ ሰዎች እንዲህ ብለህ ንገራቸው፣ ካሉበት ክህደት ቢቆጠቡና ወደ እኔ ቢመለሱ ያለፈ ኃጢአታቸው ሁሉ ይማርላቸዋል አለ። የመጀመሪያው የሚያገኘው የሚሰልም ሰው ይሄ ነው። የኃጢአትን ሁሉ ስርየት ያገኛል ከአምላኩ ዘንድ፣ ያለምንም ኃጢአት ንጹሕ ተደርጎ ተቀባይነት ያገኛል። በቀጣዩ ዓለም እስከ ሞት በኋላ ስላለው ህይወት ምን ቃል ገብቷል አምላክ አላህ ከተባለ ራሱ ቃል ሲገባልን ምን ይላል? إن الذين آمنوا وعملوا الصالحات لهم جنات النعيم خالدين فيها وعد الله حقا وهو العزيز الحكيم ይላል። ያው በቀጣዩ ዓለም የዘላለማዊ ህይወትን እንደሚያወርሰን ገነትን እንደሚያስገባን ቃል በቃል ራሱ ይገባል። ሌላ አካል እንኳ አይደለም፣ ራሱ ነው። إن الذين آمنوا وعملوا الصالحات አለ፣ እነዚያ በእኔ አምነው መልካምን የሰሩ لهم جنات النعيم ለእነርሱ የገነት ጸጋ አለላቸው ከሞት በኋላ አለ። خالدين فيها በእርሷም ውስጥ ለዘላለም ዘውታሪዎች ሲሆኑ አለ። وعد الله حقا ይህም የእኔ አላህ ቃሌ እውነት ነው አለ። وهو العزيز الحكيم እኔ አሸናፊና ጥበበኛ የሆንኩኝ አምላክ ነኝ አለ። ይሄ ነው። አንድ ሰው እስልምናን ከተቀበለ በኋላ ምን ሊያደርግ ይገባል ወደሚለው ስንመጣ ሻወር ይወስዳል፣ ለሶላት ራሱን ዝግጁ ያደርግ ዘንድ። ከዚያም ንጹህ ልብስ በመልበስ ሶላት መስገድን ይጀምራል። እንግዲህ የመጀመሪያው የእስልምና ሃይማኖት ትእዛዝ ቅድም ያልሽው ሸሃዳ ቃል ነው። የአምላክን አንድነትና ብቸኝነት በመስከር፣ ከዚያ በመቀጠል ደግሞ ለዚህ ላመንሽውና ለመሰከርሽው ለአንዱ አምላክ ብቻ አምልኮ መፈጸም ነው። ይሄ ነው እና ሁለተኛው ትልቁ የአምልኮ ስርዓት ሶላት የሚባለው ነው። ሶላትን ትሰግጃለሽ በቀን አምስት ጊዜ። ምናልባት ሙስሊም ጓደኞች በአቅራቢያሽ ካሉ እነሱ ስለ ሶላት አሰጋገድ ያስተምሩሻል። ከሌሉሽም የሚያስተምሩሽ ልጆች እናገናኝሻለን። ስምሽ ማን ነበር እህታችን?
መቅደስ።
መቅደስ። እሺ፣ ደስ የሚልሽ የሙስሊም ስም አለ አንቺ የምታውቂው ወይንስ እኛ እናውጣለሽ?
ኧረ እኔ አላውቅም።
እሺ፣ comment ላይ ጻፉ። ደስ የሚልሽን ስም ትመርጫለሽ። ሀያት፣ ሱመያ፣ ሰሚራ፣ ኢክራም፣ ኢልሃም፣ አሕላም፣ መርየም፣ ዓኢሻ፣ ሒክማ።
በ comment አሹራ እያሉት።
No፣ ደስ ያላትን እሷ ትመርጣለች። ፈዲላ፣ ሰብሪና፣ አሲያ፣ ፊርዳውስ፣ ሀያት የትኛው ተመቸሽ?
አንዱን የፈለገውን በአንተ ምርጫ አድርግልኝ።
በቃ ሀያት። ሀያት ማለት ህይወት ማለት ነው። ዛሬ ህይወትሽን ያገኘሽበት ቀን ነው። አንድ ሰው እዚህ ዓለም ላይ ትልቅ ስኬታማ ሆነ የሚባለው የፈጠረውን አምላክን ሲያገኝና ያን ማምለክ ሲጀምር ጊዜ ነው። ሌላው ተከታይ የሆነ ስኬት ነው። ምድራዊ ስኬት ትልቁ ስኬት አይደለም፣ እዚህ ጠፊ ዓለም ነውና። ብዙ ሰዎች ስኬት ብለው የሚያስቡት በዚህ በምድራዊ ህይወትን ጥሩ ህይወት ለመጎናጸፍ ይመስላቸዋል። እሱ አይደለም። ትክክለኛ ስኬት፣ የስኬት ሁሉ ስኬት ብሎ ማለት ያን የፈጠራችሁን አምላካችሁን፣ ያን ህይወት የሰጣችሁን፣ ወደዚህ ዓለም እንድትመጡ እድል የሰጣችሁን፣ የሚንከባከባችሁን፣ የሚያኖራችሁን፣ ህያው ያደረጋችሁን፣ ከዚያም የሚወስዳችሁን ያን አምላክ ማግኘት ነው። እዚያ ለአንዱ አምላክ ተገዝታችሁ መሞት ነው። ኢብኑል ቀይም የተባለ ታላቅ ዓሊም ምን ይላል? ለሰው ልጅ በህይወቱ ትልቁ ጊዜ፣ ካለፉበት ጊዜያት ሁሉ ትልቁ ጊዜ አምላኩን ያገኘበትና እርሱን ያመለከበት ጊዜ ነው ብሎ ይናገራል። ገብቷችኋል? እና ህይወት ማለት ማነው? ሀያት ማለት ህይወት ማለት ነው። እሺ እህቴ፣ ከዚህ በኋላ ስምሽ ሀያት ነው። ሙስሊም ጓደኞች ታገኛለሽ በአቅራቢያሽ?
አረ የሉኝም።
በቃ የሚያስተምሩሽ ልጆች እናገናኝሻለን ኢንሻአላህ። ዛህራ ካለሽ ወይንም ደግሞ ሌሎች ልጆች አንዴ መግባት ትችላላችሁ፣ ወይንም comment ላይ admin ኦች ካሉ አስገቧቸው።
شكرا በጣም እሱ።
እሺ፣ አፎን። እሺ፣ አንዲት ልጅ ታስገባለሽ።
ሰላም አለይኩም።
እሷ ታገኝታለች። ወአለይኩም ሰላም ወረሕመቱላሂ ወበረካቱ። እሺ፣ ከላይ ያለችዋን አሁን ያስገባትን ልጅ አገኛት።
እንዴት ነው እሱ?
ልጭረስ እኔ ሰያ።
ከላይ ያለችዋን ይኸው ከላይ ቢንት ሙስሊም አናግሪያትና follow ተደራረጉና እሷ ታስተምርሻለች። ከላይ ያለችው ልጅ።
ሰያፏን ልጭረስ።
እሺ።
ሰላም አለይኩም ወረሕመቱላሂ ወበረካቱ።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
በውስጥ እጽፍልሻለሁ ያገኘኝ ሀቢብቲ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እሱ
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። እሺ።
ጀዛኩሙላሁ ኸይረን ጀዛ ፊ ዱንያ ወል አኺራ። እኔ ሁለት ጥያቄዎች ነበሩኝ።
እሺ፣ ጥያቄ ምንድን ነው?
አንደኛው ከትልቅ company ጋር ማለት ነው የኦንላይን ስራና የ offline ስራ መስራት ይቻላል ወይስ አይቻልም? ያ company ማለት ነው ምርትን የሚያስተዋውቅ ምርት ነው። ያን ምርት አስተዋውቆ ክፍያ የሚከፈልበትና ከራሱም ጋር ሆኖ ወይም እዚህም ሆኖ ለመስራት ይቻላል ያለ ነው።
ቲያንስ ነው ወንድሜ?
ቲያንስ ነው። አዎ።
ያው ይቅርብህ። እሺ።
ቲያንስ አንዱ ስሙ ቲያንስ ነው፣ አንዱ network marketing ይባላል።
እነዚህ ስራዎች ደላላ ሆናችሁ በዚህ ምንም እንትን ነገራቸው ሁሉ ባልታወቁ ነገራት እንዲህ አይነት ስራዎች ውስጥ አትግቡ። ሌሎችን ሰዎች ታመጣላችሁ ወደዚያ፣ የእነሱን ፍራንክ በምን መንገድ እንትን እንደሚሏቸው አታውቁም። ይቀፍሏቸዋል፣ ያጭበረብሯቸዋል። ከዚህ በፊት ብዙዎች ተጭበርብረዋል በዚህ ማህበርና መሰሎቹ። ስለዚህ ይቅርባችሁ፣ እንዲህ አይነት ስራ ውስጥ አትግቡ።
ምርቶችን በትክክል ያደርሳሉ እኮ ይደርሳሉ። አሁን እኔ ይድረሰኝ ካልኩ እኮ አሁን እዚህ ያለው ይመጣልኛል ምርቱ ማለት ነው። ለጤንነት ለሰው ልጅ የሚጠቅመው ምርት ማለት ነው።
እሺ፣ በትክክል የሚገቡ ሰዎችን ስራውን ያደርሳል። አንተ በደንብ ስራውን ካወቅከው እስኪ ስራውን ግለጽልን እና ልስማው እስኪ።
በትክክል ስራ የሚያውቀው የኔ ከኔ ጋር እዚህ ጋር አብሮ የሚሰራ ልጅቷ ሄዳ ከራሱ ጋር እየሰራች ያለችው ያንን ምርት ማለት ነው በከፈለችው ብር ማለት ነው እኔ ጋር ለመድረስ በቀናቶች በኩል ይደርሳል የተባለ ታማኝ የሆነ መንገድ እኮ ነው ያለው። ግን ያው የአሁኑም ነገር የሚያወራ ሰው አለ። ያው
እኮ ወንድም አሁን ምርቱ ይደርሳታል ብለህ ነገርከን እንጂ ስለ ስራ ሁኔታ አልነገርከንም። ብዙ ሰዎች የሚያውቋቸው ሰዎች comment ላይ እየጻፉልህ ነው። ምናልባት ከዚህ በፊትም ልጆች ገብተው ሲጠይቁ ሰምቻለሁኝ። አጭበርባሪዎች እና ሌቦች እንደሆኑ ሲናገሩ ነበረ። ስለዚህ እንዲህ አይነት እንትን ይቅርባችሁ፣ ውጡና ትክክለኛ normal ስራቸውን ስሩ።
እሺ እንግዲህ ሁለተኛው ጥያቄ ባለፈው ለአንተ ኡስታዝ ማለት ነው ቤት እናሰራለት ብለህ ባስተዋወቅን ሁኔታ ማለት ያን ጊዜ 2000 ብር እኔ ነይቼ ነበር። ከዛ በኋላ ያንን account ማለት ነው አላገኘሁትም፣ ጠፋብኝና እስካሁን ድረስ ያን ንያ አላስተላለፍኩም።
ወላሂ account ኡ ይቅርታ፣ ኢንሻአላህ እሺ፣ ሌላ ጊዜ ጠይቀኝ። አሁን የለኝም ወላሂ። ወይም ጀማል ኢማም ካለህ comment ላይ ጻፍለት። ዚክራ አለች። ዚክራ ካለሽ comment ላይ እሷ ታውቀዋለች መሰለኝ፣ admin ነች። Account ኡን ወይ እሷን ጠይቃት በኋላ እሺ።
የት አለች?
አያትና እኔ ያለኝ እያለችህ ነው፣ እኔ ያለኝ እያለችህ ነው። Comment ላይ ጻፍላችሁ።
ምን ምለው ስም?
ያ እኮ admin ማነች? ፈኪያ የምትለዋለች።
ወይ በውስጥ ጻፍልኝ እስኪ አታየችኝም።
እሺ ጥያቄ ያለ ይቀጥል። ጨርሰህ ከሆነ።
ጀዛከላ ኸይር እሱ።
ወያኩም።
ሰላም አለይኩም።
አለይኩም ሰላም ወረሕመቱላህ።
እዙ እንዴት ነው? የሆነ ጥያቄ ነበረኝ።
ጥያቄ ምንድን ነው?
ውዱእ እየተደረገ እያለ ካልሲ አብሳ አርገህበት ማለት ነው። ካልሲውን መስጂድ ስገባ አውልቀኸው ብገባ ምን ችግር አለው?
ከወለቀ እንደገና ውዱ ማድረግ ያስፈልጋል። المسح على الخفين ከሸርጦቹ መካከል ካልሲው መውለቅ የለበትም። እስከ 24 ሰዓት ድረስ ሙቂም ከሆንክ፣ ሙሳፊር ከሆንክ 3 ቀን ከሚሉ ከወለቀ በመካከል ውዱ ያስፈልጋል።
Okay፣ ሰላት ይበላሻል ማለት ነው።
ከወለቀ አንዴ እንደገና ዳግም ለመስገድ የዛኔ ውዱ ያስፈልግሃል። ስለዚህ አታውልቀው አታውልቀው፣ ካልሲው አዛ የማያደርግ እስከሆነ ድረስ። ሰዎችን አዛ የሚያደርግ ከሆነ ብትገባ ወደ መስጅድ የዛኔ ሰውን አዛ ማድረግ የለብህምና ታወልቀዋለህ። እሺ።
አንዳንድ መስጂዶች ስለሚከለከሉ ነው። አሁን ሳታውቁ ታደርግበትና
የሚከለከል ከሆነ ካወለክ እንደገና ዳግም ቀጥላለሁኝ ካልክ ይሄን المسح على الخفين ዳግም እንደገና ውዱ አድርገህ እንደ አዲስ መልበስ አለብህ።
Okay፣ እሺ።
እሺ፣ ጀዛኩሙላሁ ኸይር።
إياكم።
ሰላም አለይኩም።
عليكم السلام።
እንዴት ነው እሱ?
አልሐምዱሊላህ።
ማሻአላህ። ጥያቄ ምንድን ነው? Heart transplant ማድረግ ይፈቀዳል በእስልምና ወይስ እንዴት ነው?
ሀጅ ምን ማድረግ?
የልብ ንቅለ ተከላ ማድረግ።
ሀጅ ነው ያልከው ወይስ የልብ?
No፣ የልብ፣ የ heart፣ የልብ ንቅለ ተከላ ማለት ነው። Transplant።
እሺ፣ ሀጅ ያልክ ምናምን መስሎኝ ነው። እሺ፣ ለማንኛውም የልብ ንቅለ ተከላ ማድረግ አንድ ሰው ለሌላ ሰው እንዲሰጥ ነው ወይንስ ምንድን ነው?
Well፣ አሁን ልጄ የልብ ታማሚ ነው እና ሶስት ቀዶ ሕክምና አድርጓል። ግን አሁንም ያን ልቡን መጠገን አልቻሉም። ምንድን ነው መጨረሻ ላይ ያለው? ሌላ ልብ ከሌላ ሰው ወስደው ለሱ እ?
ያኛው ሰው የዛኛው ሰው ልብስ ከሞተ ሰው ነው ወይንስ እንዴት ነው? ከህይወት ያለ ሰው?
አዎ፣ ያው usually እንዴት እንደሚያደርጉ አላሁ አለም። ግን ያው probably ሊሞቱ በቃ አለ አይደለም፣ የሞተ ሰውም ሊሆን ይችላል፣ ሊሞት ያለ ሰውም ሊሆን ይችላል። Like በ ventilator የሚኖሩ ሰዎች አሉ። እንደዚህ በቃ ያ መተንፈሻው ከተነቀለ በቃ brain dead የሚባሉ ሰዎች አሁን ብዙ ጊዜ ያ ቬንቲሌተር ማሽኑ ከተነቀለ ይሞታሉ። ያ ከመሆኑ በፊት ቤተሰቦቹን አስፈቅደው እንደዛ ያደርጋሉ እዚህ።
ወላሂ እስከማውቀው ድረስ ሰውነት ክፍላችን መለገስ የምንችላቸውና የማይችላቸው ተብሎ በዑለሞች ዘንድ ተጠይቆ የተመለሰው ነገር ምንድን ነው? ዳግም ሊተኩ የሚችሉ ነገራቶችን መለገስ ችግር የለውም። ለምሳሌ ደም ከሰውነታችን ብንለግስ ደም ልገሳ ችግር የለውም፣ ዳግም ሊተካ የሚችል ስለሆነ በዚህ ላይ ችግር እንደሌለ ዑለሞች ተናግረዋል። ሌሎች ግን ለምሳሌ ልብ ወይንም ደግሞ ሌሎች መተካት የማይችሉ ነገራቶች ዳግም እነዚያን በፍጹም እንደማይቻል ዑለሞች ተናግረዋል። ነገር ግን ኩላሊት ሲቀር ብለዋል ሼክ ሳሊህ አልፈውዛን፣ ኩላሊት ከሆነ ችግር የለውም። ምክንያቱም አንዱን ለሌላኛው ሰው ለግሰን በዚያኛው በሌላኛው ራሳችንን መኖር ስለምንችል ብለው ተናግረዋል። ስለዚህ ሌሎችን ህይወት ታድገንበት ራሳችንም ህይወታችን የሚቀርበት የምንኖርበት ስለሆነ ኩላሊት ችግር እንደሌለው ተናግረዋል። ነገር ግን ሰውየው ሊሞት ሲልስ እንዳለ የሰውነት ክፍሉን እየገነጣጠለ ይሄንን ለግሻለሁ ላክል እያለ መሞት ይችላል? አይሆንም፣ እንደዚህ አይችልም። እና ለማንኛውም ይህ ልቡን በህይወት እያለ ሰውየው ለሌላ ሰው አሳልፎ መስጠት እና የራሱን ህይወት የሚያሳጣውን ነገር ማድረግ አይፈቀድም። በሌላ መንገድ መድኃኒት ማድረግ የሚቻል ከሆነ ያን መሞከር ነው እንጂ ሰውየው የራሱን ህይወት አሳልፎ ሰጥቼ የሌላን ሰው ህይወት እታደጋለሁ ማለት በእስልምና አይፈቀድም። አላህ በቁርአን ላይ ولا تقتلوا أنفسكم إن الله كان بكم رحيما ይላል። ነፍሳችሁን አትግደሉ፣ ራሳችሁን አትግደሉ፣ እኔ በእናንተ ላይ አዛኝ ነኝና ብሏል። በሌላ ቦታ ላይ ولا تلقوا بأيديكم إلى التهلكة وأحسنوا إن الله يحب المحسنين ይላል። ራሳችሁን ወደ ጥፋት አትጣሉ ይላል። ነቢያችን صلى الله عليه وسلم ራሱን ያጠፋ ሰው የጀሃነም እንደሚሆን ተናግረዋል። من قتل نفسه فهو في النار አሉ። ራሱን ያጠፋ ሰው እርሱ የገሃነም እሳት ነው ብለዋል። እና ይህን ይመስላል። አላህ።
ሰላም አለይኩም ወራህመቱላሂ ወበረካቱ።
እሱ አልጨረስኩም። አንድ
ወረሕመቱላሂ ወበረካቱ።
እንዴት ነው እሱ?
እኔ እኮ ምን አለ በሩን ስትገቡ ብትዘጉ።
ጥያቄ ነበረኝ።
ሰላም አለይኩም።
ወአለይኩም ሰላም።
መቼም በግድ ገባሁ ዛሬ በ3 ቀን የጮኬ ጮኬ። ጥያቄ አሁን አንድ ምስቴ ታጠባለችና
እሺ።
አሁን ምግብ የማይበላ ከሆነ ልጅ ሽንቱ አይነጅስም ምናምን ይባላል። በዚህ ላይ ደግሞ ጥያቄ የሆነብኝ እኔ ሀሊብ ይጠባል ያ ልጅ፣ ሀሊብ በውሃ ነው ተደርጎለት የሚሰጠው፣ ሽንቱ የነጅሳል ወይ ጥያቄ ነበር።
ምግብ አይመገብም አይደለ? ገና ወተት የሚጠባበት እድሜ ላይ ነው ያለው አይደለ?
አዎ፣ ምግብ አይበላም። ግን እኔ ጥያቄ የሆነብኝ ያ ወተት በውሃ ነው ተበጥብጦ የሚሰጠውና
ጨርሰሻል እህት፣ እሺ ጨርሰሻለሽ። አዎ ወንድም ውዱ አይፈታም፣ ችግር የለውም። ማን ነው እንትን አይልም፣ አይነጅስም። ነቢያችን አዎ፣ ነቢያችን ሰለላሁ ዐለይሂ ወሰለም በእርሳቸው ጊዜ አንድ ህፃን ልጅ ይዛ መጣች አንድ ሴት ጥያቄ ለመጠየቅ።
አይነጅስም።
ቤት መታ ጥያቄ ልጠይቅ ስትል ህፃን ልጅ ይዛ ነበር። ነቢ ሰለላሁ ዐለይሂ ወሰለም ህፃን ልጅ በጣም ይወዳሉ። እኔም እወዳለሁ ነገራችን እና ህፃን ልጅ በጣም ይወዳሉ። ነቢ ሰለላሁ ዐለይሂ ወሰለም ሴትየዋን ልጁን አምጪውና አሏትና ተቀበሏት። አቅፈውት ልጁን ተቀምጠው እያሉ ነቢ ሰለላሁ ዐለይሂ ወሰለም ሴትየዋ ጥያቄዋን እየጠየቀች ልጁ ሽንቱን ለቀቀባቸው፣ ታፋቸው ላይ ሸና። እንደዚህ አቅፈውት ነቢ ሰለላሁ ዐለይሂ ወሰለም አላመናጨቁም፣ አልተቆጡም። ይሄ ልጅ ሸናብኝ ምናምን አላሉ። ከፊት ለፊታቸው ዓሊይ ብን አቢ ጣሊብ ነበር። يا علي ائتني بماء አሉት። ዓሊይ ሆይ ወደ ቤት ግባና ሄደህ ውሃ አምጣልኝ አሉት። ውሃ ይዤ መጣሁኝ አለ። ዓሊይ ብን አቢ ጣሊብ ነው ሐዲስን የሚዘግበው። አይታችኋል። ውሃ ይዤ መጣሁኝ አለ። ከዚያ በኋላ ምን አደረገ? فنضح فيه ነቢያችን ሰለላሁ ዐለይሂ ወሰለም እርሱንም ውሃ አፈሰሱበታል። ከዚያ የምንረዳው እንደማይነጅስ ነው። ያንን ውሃ ማርከፍከፍ ወይንም መርጨት ብቻ በቂ ነው።